አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እና ዛሬ የምልላችሁ መሰላችሁ የመጣሁት ምክር ነው፣ ለሁላችንም የሚሆን ነው፣ የሚጠቅም ነው ኢንሻአላህ። እና ጓደኞች እኔ ጭምር አላማ የለንም ስንመጣ ማለት ነው። ሀገር ተነስተን ጭራሽ የገጠር ልጆች ዝም ብለን ሲሄዱ ስናይ እነከሌ ሄዱ እንህር ብለን ብድግ ብለን እንመጣል እንጂ አላማ የለንም። መእተንም ይሄ አላማ የምናጣው ያኔ ገንዘብ መያዝ ምናምን የማንፈልገው ለምን እቅድ የለንም፣ አላማ የለንም ማለት ነው። ለዛ ነው። እና ላዚም ሀዛ ስንነሳ መጀመሪያውኑ አላማ ሊኖረን ይገባ ነበረ። ለምን ብትሉ በቃ ስዑዲ ሂጄ ሰርቼ ይሄን ማድረግ እፈልጋለሁ ምናምን ብለን አሁን የከተማ ልጆች ብታዩ ጓደኞቻችን አሉ። የከተማ ልጆች ምሳሌ በቃ ገና ሲመጡ ቤተሰብ ሊረዱ ምናምን ሳይሆን በቃ ስዑዲ ሂጄ ሰርቼ ወይም የሆነ ካፌ ከፍታለሁ ወይም የሆነ መኖሪያ ቤት እሰራለሁ ወይም የሆነ በቃ እቅድ ይዘው ነው የሚመጡት። ያንን ሲያደርጉ አይቆዩም፣ ይሄዳሉ። በቃ ያችን እቅዳቸውን እንትን አሉ። እኛ ግን አንደኛ እድሜያችንን የምንፈጀው በአረብ ሀገር ነው። ለምንድን ነው የምንፈጀው? አላማ ስለሌለን ነው እንጂ አልሰራ ብለን አይደለም። እየሰራን ነው፣ ማሻአላ እንሰራለን። እንደኛም የሚሰራ የለም። በጣም በጥሩ ደሞዝ እየሰራን ነው። ግን አላማ የለንም። ለምን ነው አላማ ያጣነው? እቅድ አልያዝንም። ይሄን ባረግ ይሄን አርጌ ይሄን አርጌ ከላስ ወደ ሀገሬ መግባት አለብኝ፣ ሀገሬ ሄጄ ደግሞ ይሄን ይሄን እሰራለሁኝ የሚል አላማ የለንም። ላዚም አላማ ሊኖረን ይገባል እህቶቼ። አላማ ማለት ምን ማለት መሰላችሁ? አሁን ምሳሌ ከዚህ ሀገር ኗሪ አይደለንም፣ ምንጊዜም አንኖርም። እኛ ግን አሁን እየኖርን ያለ ነው ምንጊዜም እንደምንኖር አድርገን ነው። እንዲህ ከሆነ መልሰን በባህር መንጣት ይሆንብናል ማለት ነው። ሀገር ሄደን መኖር አንችልም። ለምን? ልባችንም ኑሯችንም የሚያስበው ይኸው ነው፣ ሰው ሀገር ማለት ነው። ይሄ እኮ የሰው ሀገር ነው። ሰርተን ተለውጠን የሆነ ቁም ነገር ይዘን ለመኸር ነው እንጂ የሀገር መኖሪያ አይደለም። ማንኛችንም ብንሆን ሴትም ሆነ ወንድ መኖሪያ ነው ብሎ የሚያቅር ሰው ያው ሁሌም አላማ የለውም ማለት ነው። ላዚም አላማ ሊኖረን ይገባል። ማለት አሁን እናንተ ማሰብ ያለባችሁ ጓደኛም ጋር ቢሆን ስታወጉ፣ ለራሳችሁም ቢሆን ስታቅዱ፣ ባልና ሚስት ብትሆኑ ስታቅዱ እቅዳችሁ መሆን ያለበት ኢትዮጵያ ሄደን ምን እንሰራለን? አሁን አንዳንዶቻችን በቃ ሀይ ሁነን ሰርተን ሀብታም የሆነ ኢትዮጵያ ሄደን በሰራተኛ ምናምን የምንቀመጥ ይመስለናል። ላ እንዴት ብሎ እንዴት ያኔ አንድ ሰው እየበላህ አልሰራ እንዴት ብሎ እየበላህ አልሰራ እንዴት ብሎ ገንዘቡን እየበላሽው እንዴት ብለሽ ቁጭ ታያለሽ በሰራተኛ? ለምን ላዚም መስራት አለብሽ። አንቺም ሆንሽ ባልሽም ሆነ ላዚም መስራት አለባችሁ ማለት ነው። ሃይማኖት በማይነካ መልኩ፣ ዲን በማይነካ መልኩ ብዙ ስራ አለ፣ ሴት የሚሰራው ወንድ የሚሰራው ላዚም መስራት አለብን። ለምን ብትሉ ካልሰራነ መብላት አይገኝም፣ መኖር አይገኝም። መልሰን ወንዶችም ቢሆኑ ላዚም አላማ ሊኖራችሁ ይገባል። ለምን አሁን ኢትዮጵያ ሄዳችሁ በቃ አንዱ ሻይ ቤት አንዱ ሻይ ቤት እከሌን ጋብዘው ጥርዝ እኮ ነው በቃ ጋብዝ ምናምን እከሌን አይተዋል በቃ በዛ በዛ ተንጋግታችሁ ወር ሳታድሩ መልሳችሁ በባህር። ይህ የሚሆነው ምንድን ነው? አላማ አለመኖራችሁ ነው እንጂ መእታችሁ የሰራችሁት እያነሳችሁ አይደለም። ቁም ነገር ለመያዝ ማለት ነው። ግን ሀርክ በቃ በቢነጋው በቃ ወደ ሻይ ቤት ሳይሆን ወደ ስራ ወደ አላማ ከይህ ያቀድከው አላማ ሊኖርህ ይገባል። ከይህ ያቀድከው አላማ ማለት ምሳሌ አሁን ሱቅ መክፈት ከሆነ በአቅምህ በብርህ ሱቅ መክፈት ነው። የቁም ንግድ ከሆነ የቁም ንግድ ነው። በቃ እንደዛ መሆን አለበት። ላዚም በቃ ላዚም ሁላችንም ማለት ነው። እና ጓደኞቼ አላማ ሊኖረን ይገባል። እና አስተያየታችሁን ጣፉልኝ። ሰፋ አድርጌ መስራት እፈልጋለሁ። በእኛ አካባቢ አላማ የለንም። አላማ የለንም አባባሌ ስንኖር የሀገር በቃ ምንጊዜ መኖሪያችን ይመስለናል። መኖሪያችን ይመስለናል። ለምን ነው መኖሪያችን አይደለም። የሀገር ሰርተን ተለውጠን ሀገራችን ሄደን ለመኖር ነው እንጂ የሀገር መኖሪያ አይደለም። ግን አንዳንዶቻችን ሳስበው በጣም ገንዘብ እናባክናለን፣ ሰርተን እናጠፋለን። በቃ ነገ አገኘዋለሁ፣ ነገ እሰራለሁ። ነገ እኮ ሳትመለሽ ወደ ስራሽ ትያዣለሽ። እንያዛል እኮ አንዴ እኮ ስቲጅን ከገባን መልሰን በባህር ለመምጣት ለምን እንደዛ እናደርጋለን? ይህም ላለ ሰው ማሰብ አለብን። እህት አለ፣ ወንድም አለ፣ አላማቸውን እናጠፋለን። እኔ ተይዤ ሄድኩ ማለት ወይ ወንድሜ ወይ እህቴ ልታነሳኝ ነው ማለት ነው። ከላስ እሷን ይዤ ሞትኩ ማለት ነው። ስለዚህ እህቶቼ ላዚም አላማ ሊኖረን ይገባል። ኢትዮጵያ አላማ ደግሞ ኢትዮጵያ ሄጄ ምን እሰራለሁ? ገንዘብ ሀይህ መያዝ በቃ ገንዘብ መያዣ ነው እንጂ ሀገር መኖሪያ አይደለም። 100% በቃ።
እና አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ስለምትከታተሉኝ አመሰግናለሁ። ሀሳብ አስተያየታችሁን ጣፉልኝ። አመሰግናለሁ እህቶቼ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።